መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ። ሃሌሉያ በራእይ ተቀርታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንዴ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የትም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃይ ሆኖ ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ። ለምሳሌ ሐዋርያ አይበቃ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላሂ ረብል ዓለሚን ዓላ ኒዕመተ ልእስላም፣ አልሐምዱሊላሂ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላሂ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ሱብሓነላህ። ጌታችን ስብሓነል ኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ፣ አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይህ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን፣ የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም፣ ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ።
እዛም ቦታ ላይ አይቀመጥም፣ ወደፊት ነው ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተዓላ ፈገግ በሉ፣ ፈገግታ ሱና ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለእናንተ ወንድም መሆን ምንኛ መታደል ነው ወላሂ ሱብሓነላህ። አላህ ይጠብቃችሁ ባላችሁበት፣ አላህ ከእናንተ ጋር ይሁን እያልኩ ቅድም የተስማማ ነው 35 ሺህ ላይ ነበር። አሁን ተመልሼ ስመጣ 36 አካባቢ ነው። ሱብሓነላህ፣ አላህ ይጨምርላችሁ። ምን ያክል ብርታት እንዳላችሁ፣ power ኣችሁ ምን ያክል ኃይለኛ እንደሆነ፣ ምን ያክል ድምጻችሁንም ማሰማት እንደምትችሉ እያየሁ ነው ያለሁት። አላህ ይጅዛኩም ኸይር። መልካም ስራዎቻችሁን ይቀበላችሁ፣ መጥፎ ስራዎቻችሁን ደግሞ ይቅር ይበላችሁ፣ ይማራችሁ፣ ይማረን ሁላችንንም። 50,000 ብዬ ነበር። እስከ መቼ? እስከ ነገ ጠዋት ነው 50,000። 35,000 ያልነው ሰብረን አልፈነዋል። 36,000 ገብተናል። አላህ ይጅዛኩም ኸይር። ምንም የምለው ነገር የለኝም። ብቻ ለማንኛውም ለእናንተ ወንድም መሆን መታደል ነው። እንደናንተ ያለን ወንድምና እህት ማግኘት ትልቅ ነገር ነው። አላህ ደግሞ ስብሓነሁ ወተዓላ በዓርሹ ጥላ ስር ይሰብስበን፣ ጀነት ውስጥም ተሰብስበን ደስ የምንሰኝ ያድርገን እላችኋለሁ። ለአላህ ብዬ ወዳችኋለሁ። ሰላም ሁኑልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ረሱላችን ሰለላሁ ዐለይሂ ወሰለም ዓብደላህ ብን ዑመር ባስተላለፉትና ኢማሙ ጠበራኒ በዘገቡት ሐዲት ላይ እንዲህ ይላሉ። የሐዲቱ ደረጃ ደግሞ ሐሰኑን ሊገይሪሂ ነው። የረሳሁ እንዳይመስላችሁ ለማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም አሐቡ ናሲ ኢለላሂ አንፈዑሁም ሊናስ ነበር ያሉት። አሐቡ ናሲ ኢለላህ፣ አላህ ዘንድ እኮ በጣም ተወዳጅ የሚባለው የሰው ልጅ ምን አይነት የሰው ልጅ ነው? አንፈዑሁም ሊናስ፣ ለሰው ልጆች በጣም ጠቃሚ የሆነ ሰው ነው። አላህ ዘንድም ጥቅም ያለው ሰው፣ መልካም ሰው መሆን የምትፈልግ ከሆነ ለሰዎች በምትችለው ነገር በጎ ነገር ማድረግ እንዳለብህና መልካሙን ነገር መዋል እንዳለብህ ረሱላችን ሰለላሁ ዐለይሂ ወሰለም አስቀመጡልን ማለት ነው። እንዲሁም ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም አስከትለው ምን ነበር ያሉት? ወአሐቡ ልአዕማሊ ኢለላሂ ዐዘ ወጀለ ስሩሩን ቱድኺሉሁ ዐላ ሙስሊም። አላህ ዘንድም ደግሞ በጣም ተወዳጁ ስራ ምንድን ነው? በወንድምህ በሙስሊም ወንድምህ ላይ የምታስገባው ደስታ ነው። ወይ ደግሞ ደስታ እንዲሰማው የምታደርግበት moment አላህ ዘንድ በጣም ትልቅ ቦታ አላት ማለት ነው። ያ ስራ አላህ ዘንድ በጣም ተወዳጅ ነው የሚሆነው። ያ ደግሞ ምን በማድረግ ነው ሲባል ተክሺፉ አንሁ ኩርባ፣ የሆነ ችግር ውስጥ ነበር፣ ያንን ችግር እንዲገፈፍለት ታደርጋለህ። እንዲሁም ደግሞ አው ተቅዲ አንሁ ደይነን፣ ብድር ነበረበት፣ ያንን ብድር ከፈልክለት። ያ ብቻ ሳይሆን ደግሞ አው ተጥሩዱ አንሁ ጁዓ፣ ረሃብ ላይ ነበር፣ ተጠምቶ ነበር፣ የሆነ ችግር ደርሶበት ነበር። ያ ችግሩ ላይ ደርሰህለት ያንን ችግር የምታወጣው ከሆነ ከዚያ ችግር አላህ ዘንድ በጣም መልካም የሚባለውን ነገር ሰርተሃል አሉ ሰለላሁ ዐለይሂ ወሰለም። የሐዲቱን መጀመሪያ ደግሞ እንዳትረሱ፣ አሐቡ ናሲ ኢለላህ አንፈዑሁም ሊናስ፣ ለሰው ልጆች ሁሉ መልካም መዋል፣ ያ ሰው ሙስሊም ሆነ ሙስሊም አልሆነ፣ በአጠቃላይ ለሰው ልጆች ሁሉ መልካምን መዋል ከእስልምናችን ትልቁ part ከሆኑ ነገራቶች መካከል አንዱ እንደሆነ በደንብ አድርገን ማስተዋል አለብን። የሰው ልጅ ሲባል አጠቃላይ የሰው ልጅ የአደም ዘር በአጠቃላይ የሰው ልጅ ነው የሚባለው። ስለዚህ በተቻለህ መጠን በሄድክበት ቦታ ሁሉ ለሰው ልጆች መልካሙን ነገር አድርግ፣ መልካም ነገር ስራ። መጥፎ ነገር አደረጉብኝ ብለህ በመጥፎ አትመልስ። ላ፣ ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩ መጥፎ ሲያደርጉብን እንኳ በመልካም ነገር መመለስ ስለሆነ ማለት ነው። ይሄን እላችኋለሁ። አላህ ይጅዛኩም ኸይር። አላህ ሱብሓነሁ ወተዓላ በዱንያ ላይ መልካም ነገሮችን ለሰው ልጆች ሁላ አበርክተው አላህ ዘንድም ሲሄዱ አጅር የሚያገኙበት ያድርገን። ለዚህም ነው ትላልቅ ዑለሞቻችን የሜዲሲንና የመሳሰሉትን ትምህርቶችን ሲያገኙ የሰውን ልጅ ለመጥቀም አስበውበት ነበር ያን ነገር ያገኙት። ያን ነገር ሲሰሩ ደግሞ የሰውን ልጅ ጠቅሜ አላህ ዘንድ ምንዳ አገኝበታለሁ ብለው ነበር የለፉት። አላህ ሱብሓነሁ ወተዓላ ሁላቸውን የሚቀበላቸው እያልን በዚሁ አበቃለሁ። ለወንድሞቼ ደግሞ ጀዛኩሙላሁ ኸይረን፣ 50,000 ገብተናል፣ አመሰግናለሁ ብያለሁ። ጀዛኩሙላሁ ኸይረን። ኢንሻአላሁ ተዓላ የምንቀጥል ይሆናል ከዚህ በኋላም በደርስም በተለያየ ነገርም። ሰላም ሁኑልኝ። አላህ ይጠብቃችሁ ባላችሁበት። አሰላሙ
ቀልብ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላምታ ይድረሳችሁ። ዛሬ እንግዲህ በሌላኛው አካውንቴ ተመልሼ መጥቻለሁ። የመጀመሪያውን አካውንቴን ወደ 270 ሺህ አካባቢ የሚከተል ተከታይ ያለው አካውንቴን ሙስሊምና እስላም ጠል የሆኑ ኃይሎች group ከፍተው ይሄንን ለማዘጋጀት ተደራጅተው ተንቀሳቅሰው ጊዜያቸውን ሰውተው ያንን ለማድረግ ችለዋል። على كل حال እኛ ኡመት ሙሐመድ አካውንት ማለት ቀላል ነገር ነው። በነቢያችን የመጣ نفدي أرواحنا أبناءنا وأمهاتنا وآباؤنا፣ እናትና አባቶቻችንን፣ ልጆቻችንን፣ እህት ወንድሞቻችንን በዚህ ምድር ላይ ውድ የሆኑትን ነገሮች እንሰዋለን። አይደለም የቲክቶክ አካውንት፣ ይሄ ቀላል ነው።
على كل حال ይህ አዲሱ አካውንቴ ነው። በዚህ አካውንት ይገኛለሁ። إذا حبيتم follow አድርጉ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላሙ عليكم ورحمة الله وبركاته።
እሺ፣ እንቅልፍ የከለከሏችሁን ሰዎች ሂዳችሁ ህልም ለማስፈታት የምትሞክሩ ሰዎች፣ ቅዠትና ህልማችሁን መለየት ያቃታችሁ ሰዎች እህ በሉና ስሙ። በመጀመሪያ እህቴ አሲያ የኢስላም ንግስት ሱመያዋ በምንም አይነት ምክንያት፣ በምንም አይነት calculate፣ በምንም አይነት ሂሳብ ወጥታ ይቅርታ የምትጠይቅበት ምንም አይነት ምክንያት የለም። ምክንያቱም ምንም አይነት ጥፋት ስለሌለባት ማለት ነው። ይሄን የምታደርግ ከሆነ እንዳውም በኢስላም ያስጠይቃታል። ይሄም በደንብ ተገንዘቡ። ሌላኛው ደግሞ ይቅርታ ስንላችሁ እንደ የዋህነት፣ ዝም ስለንላችሁ እንደ ፍርሃት እያያችሁን ከሆነ ተሳስታችኋል። ወላሂ ወቢላሂ ወተላሂ እናንተ አላህ ብሎ ፈቅዶላችሁ እንደ ዳመና ሰማይ ላይ ብታንጃብቡ እንኳን አላህ እናንተን ለኛ ዝናብ አውርዶ ዝናብ አድርጎ ማውረዱ አይቀርም። ይህም በዚህ ተገንዘቡ፣ ንቁ፣ ተነቃቁ።
አሰላሙ አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። የአላህ ሰላምና እዝነት በእናንተ ላይ ይሁን። ሐባይቢ፣ ዛሬ ጠዋት ወደ ስራ እየወጣሁ ራዲዮ ከፍቼ ቁርአን እያዳመጥኩ ነበርና by the way ማድመጥና መስማት ይለያያል። ማድመጥ focus አድርገህ ያንን ነገር ከልብ ሆነህ ስታዳምጠው ነው። መስማት ደግሞ ጆሮ ሁሉን ነገር ይሰማል። እና ብዙውን ጊዜ ያው ነገሮችን ቁርአን ላይ በተለይ ስናዳምጥ የልብና አድምጥ፣ መስማት ሳይሆን። እና ምን ይላል አላህ ሱብሓነሁ ወተዓላ በተከበረው የቁርአን ቃሉ ላይ?
وما أرسلناك إلا رحمة للعالمين።
ለዓለም ህዝብ እዝነት እንድትሆን እንጂ አላክንህም ነው የሚላቸው አላህ ሱብሓነሁ ወተዓላ በተከበረው ቃሉ። እውነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የርህራሄ፣ የእዝነት፣ የሰላም፣ የፍቅር ተምሳሌት ናቸው። ፊዳከ አቢ ወኡሚ ወሩሂ ወነፍሲ ያ ረሱለላህ። ሁላችንም በነቢያችን ላይ ሰላት ነው።